ዮሐንስ ራእይ ምዕራፍ 2 ቁጥር 1። በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባቱን ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል፣ ስራህንና ድካምህን ትዕግስትህንም አውቃለሁ። እግዚአብሔር ምን እላለሁ አለ? አውቃለሁ። ከጌታ ባህሪ ደስ የሚለኝ፣ ከጌታ ባህሪ በጣም የሚደንቀኝ፣ ምንም ብታጠፋ ምንም ብትሰራ አንተ ሌባ አይልህም። ጨዋ ነው። እግዚአብሔር አንድ ጥሩ ነገር ቢኖርህ እሷን ቆጥሮ ይናገራል። ብዙ ጊዜ እግዚአብሔር ሰዎችን ሲናገር ለእኔ አይገባም፣ እኔ እኮ እንዲህ አይደለሁም እንላለን። ጌታ ግን አንድ ጥሩ ነገር ቢኖረን ያችን ጥሩ ነገር መርጦ ይናገራል። ስራህን አውቃለሁ፣ ድካምህን አውቃለሁ፣ ትዕግስትህንም አውቃለሁ። እግዚአብሔር አያይም አትበሉ፣ እግዚአብሔር ያያል። ከጎን ያለውን ሰው እግዚአብሔር ያያል በለው። በስውር የታመናችሁለትን እግዚአብሔር ያያል። ስለ ስሙ ክብር እምቢ ያላችሁትን እግዚአብሔር ያያል። ስለ ጌታ ብላችሁ የምትሰሩትና የምታደርጉትን ነገር ሁሉ እግዚአብሔር ምን ይላል? ይመዘግባል፣ ይቆጥራል፣ ያያል። ማያይ ምሰል እግዚአብሔር ያያል። እግዚአብሔር ከሰማይ ሆኖ ይታዘባል። ስትደክም ያያል፣ ስትሰራ ያያል፣ ትዕግስትህንም ያያል። በቅድስና በእግዚአብሔር ነገር ላይ ያለህን አቋም እኔ ያውቃለሁ። በሚያስት ዘመን ስሜን አክብረሃል። Even ስሜን የሚያጎድፉትን ተቃውመሃል። ዳሩ ግን የምነቅፍብህ ነገር አለኝ። እግዚአብሔር መጋረጃ አይደለም፣ መስታወት ነው። ትዕግስት ጥሩ ነው፣ ድካም ጥሩ ነው፣ ስራ ጥሩ ነው። ስለ ስሜ የምታደርገውን ነገር አይቻለሁ። ሐዋርያ ሳይሆኑ ሐዋርያ ነን የሚሉትን ሐሰተኞች ሆነው አግኝተዋቸዋል። ከእነሱ ጋር ፊት ለፊት ተጋጥመሃል። ከእነሱ ጋር ፊት ለፊት ተጋጭተሃል። ስለ ስሜ ብዙ ነገር አድርገሃል። ጥሩ ነው። ነገር ግን የምነቅፍብህ ነገር አለኝ፣ የቀድሞውን ፍቅርህን ትተሃልና። ከጎናችሁ ያለውን ሰው እግዚአብሔር በሕይወት ምን የሚነቅፍብህ ነገር ይኖር በለው። ምኑ ጋር ነው እግዚአብሔር locate የሚያደርግ የሚያሳይ? 99 ካለን በቂ ነው። እግዚአብሔር ግን በቂ አይደለም ይላል። Perfect እንድትሆን ነው። ዛሬ ሙሉውን የማግኘት መንፈስ ይሁንላችሁ። በእግዚአብሔር ዓይን ምኑን? ሙሉውን። እግዚአብሔር ዛሬ ይጠቁመን። የኤፌሶን ቤተክርስቲያን ችግሯ ምንድን ነበረ? የቀድሞውን ፍቅርን የነበራትን መንፈስ lose አድርጋ ነበር። ከጎን ያለውን ሰው የቀድሞ ህይወት ይመለስልሃል በለው። የቀድሞ ጸሎት ይመለስልሃል በለው። የቀድሞ ስራ ይመለስልሃል በለው። የቀድሞ ትዕግስት ይመለስልሃል በለው። የቀድሞ ሩጫ ይመለስልሃል በለው። የቀድሞውን ፍቅር ጌታ ይመልስልናል። መስታወት ጠቀሜታው ምንድን ነው? Perfect እንድንሆን ነው የሚያደርገን። ችግር የለም፣ እዚህም እዛም እዛም እንዴት ነኝ እያልክ ከምትጠይቅ ቤት አለ መስታወት፣ ታየውን ይነግርሃል። አይፈራም። ጀነራል ብትሆን አይፈራም። ኮሎኔል ብትሆን አይፈራም። ሽጉጥ ታጥቀህ ብትመጣ አይፈራም። ፊት ለፊት ይናገራል። እንግዲህ ከወዴት እንደወደቅክ አስብ፣ ንስሐም ግባ፣ የቀድሞውንም ስራህን አድርግ። ፍቅርን የሚያስጥሉ ብዙ ነገሮች አሉ። ፍቅርን የሚያስጥሉ፣ ቅንነትን የሚያስጥሉ፣ የዋህነትን የሚያስጥሉ፣ እግዚአብሔር መውደድህን የሚያስጥሉ፣ ከውስጥ ያለውን ቅባት የሚላጩ ብዙ case ኦች አሉ። ለምሳሌ አንድ ሰው በጣም ተቸግሮ አበደርሽው። በምንድን ነው የምታበድር? በቅንነት ነው። ከዛ ያ ሰው በፍጹም አልሰጠኸኝም ወይም ደግሞ በፍጹም አልሰጠሽኝም። ከዛ በኋላ ምን ትላለህ? ከዛ በኋላ ሰው አትረጅም። የሆነ church ገባሽ፣ እያገለገልሽ ነው ወይም እያገለገልክ ነው። ከዛ ሰበሩህ። ሁለተኛ church፣ እኔ ከኋላ ሆኜ ነው ጌታ ማመልከው፣ ሃሌሉያ ትላለህ። እግዚአብሔር አለ የቀድሞውን ስራህን ሂድና አድርግ። ከወዴት እንደወደክ። እነዚህ challenge ኦች ናቸው። እነዚህ ወጥመዶች ናቸው። እነዚህ መሰናክሎች ናቸው። መሰናክሉ ማለፍ አለብህ። ከወዴት እንደወደክ አስብ፣ ንስሐም ግባ። ዛሬ ጌታ ወደ መጀመሪያው ሊመልሰን ፈልጓል። ወደ መጀመሪያው ፍቅርህ፣ ወደ መጀመሪያው አገልግሎትህ፣ ወደ መጀመሪያው የጸሎት ረሃብህ፣ ወደ መጀመሪያው ቅድስና፣ ወደ መጀመሪያው እግዚአብሔርን ወደ መውደድ፣ በጓዳ በር ዘግተህ ወደምትጮህበት ወደ መጀመሪያው እግዚአብሔር ዛሬ ይመልሳል። አንዳንዶቻችሁ የልጅነታችሁ ራእይ ይመለስላችኋል። ሰዎች ያስጣላችሁ፣ ሁኔታ ያስጣላችሁ፣ የተለያየ ነገር ያስጣላችሁ፣ ያ ነገር ዛሬ በኢየሱስ ስም ይመለሳል። ምርጥ church ናት። ምርጥ አገልጋዮች ናቸው። ለጌታ ክብር የሚቆሙ ናቸው። በስራ በትዕግስት ሳይደክሙ የሚሮጡ፣ ክፉዎችን የሚቃወሙ፣ ስለ እግዚአብሔር ስም የሚቆሙ ደስ የሚሉ ናቸው። ግን አንድ ነገር ጎድሏቸው ነው። ለእነሱ የጎደላቸው ፍቅር ነው። ለእኛስ?
ጥሩ ዘመድ፣ ጥሩ ወዳጅ፣ ጥሩ ጓደኛ የምትሰራውን ነገር ድካምህን፣ ጥረትህን የሚነግርህ ሳይሆን ምርጥ ጓደኛ perfect የሚያደርግህ ነው። ዛሬ በምን ተሰናክላችሁ ይሆን? በምን ከቅድስናችሁ ወጥታችሁ ይሆን? በምን ከነበራችሁ ቅንነት ወጥታችሁ ይሆን? በምን ነገሮቻችሁን ሰዎች አበላሽተውባችሁ ይሆን? ጌታ የሚፈልገው ወደ መጀመሪያው እንድትመለሽ። ከጎን ያለውን ሰው ነካ አድርገውና ወደ መጀመሪያው ትመለሳለህ በለው። በትያጥሮንም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። እንደ እሳት ነበልባል የሆኑ ዓይኖች ያሉት፣ በእቶንም የነጠረ የጋለ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል። ስራህንና ፍቅርህን እምነትህንም አገልግሎትህንም ትዕግስትህንም ከፊተኛው ይልቅ የኋለኛው እንዲበዛ አውቃለሁ። ደስ የሚለው ትያጥሮን የምትኖር ቤተ ክርስቲያን ፍቅርም አላት። ኤፌሶን የሌላት ደግሞ እሷ ተጨማሪ የሆነ ምን አላት? ፍቅር ሙሉ ናት። ከቀድሞ ይልቅ አሁን አገልግሎቷ ጨምሯል። ከቀድሞ ይልቅ አሁን የተሻለች church ሆናለች። እግዚአብሔር በዚህ ደስተኛ ነው። አሜን አሜን። ዳሩ ግን ዛሬ ምኑ ጋር ነው እግዚአብሔር ዳሩ ግን የሚለው? እግዚአብሔር ምኑ ጋር ነው እኛን challenge የሚያደርገን? ምኑ ጋር ነው እግዚአብሔር ዳሩ ግን? ጥሩ ነህ እኮ፣ ጥሩ ወንድም፣ ጥሩ እህት፣ ጥሩ ነን። እግዚአብሔር ዛሬ ይግለጥልን። Challenge እንድታረጋት እፈልጋለሁ። በከተማው መካከል ስትቀመጥ ዝም ብለሃታል። Fight ማድረግ አለብህ። ኤልዛቤልን ዝም ብለሃታል። መፈትፈጥ አለብህ። አንተ ግን ተቻችለህ ነው እየኖርክ ያለው። ኳስ ጨዋታ የሚጫወቱ ሰዎች 11 ናቸው አይደል? አንድ ቡድን የሚባለው 11ዱም አጥቂ አይሆኑም፣ 11ዱም ተከላካይ አይሆኑም። Position አላቸው አይደል? በ position ኣቸው ነው የሚጫወቱት። ጌታ ምን ይላል? እናንተ ሁላችሁም ተከላካይ ሆናችኋል፣ አላጠቃችሁም። እኔ የምፈልገው ነቢይ ነኝ የምትለውን፣ ባሪያዎቼንም ደግሞ ምን እንዲሴስኑ የምታደርገው፣ ደግሞም ለጣዖት የተሰዋውን ምግብ እንዲበሉ የምታስተምረውንና የምታስተውን ኤልዛቤልን አልተቃወምካት፣ ትታታል። ከጎናቸው ያለውን ሰው ነካ አድርጉትና ማድረግ ያለብህ ያላደረግከው ምን አለ በለው። በአንተ ኃይል የሚቻል የነበረ፣ በአንቺ ኃይል መሆን የሚችል የነበረ፣ ለዛ ቦታ አንተ የምትመጥንና ብቁ ሆነህ ሳለ አንተ ያላደረግከው፣ እግዚአብሔር ብቃቱን ሰጥቶ ግን እንድታዋርዳት ኤልዛቤልን ውሾች ምን ይለዋታል? ይበሏታል። ከከፍታዋ ምን ማለት አለባት? መፈትፈት አለባት። ንስሐ እንድትገባ ጊዜ ሰጠኋት። ከዝሙቷ ንስሐ እንድትገባ አልወደደችም። ጌታ ስራህን አውቃለሁ፣ ድካምህንም አውቃለሁ፣ ትዕግስትህን አውቃለሁ፣ ፍቅርህንም አውቃለሁ። አንተ ጥሩ ነህ። አዎ፣ ጥያቄ የለውም። ዳሩ ግን ጌታ የሚነቅፍብህ ነገር አለ። ያችን ነገር ሰው ፊቱን በመስታወት እንደሚያይ በእግዚአብሔር መንፈስና በእግዚአብሔር ቃል አይተህ ዛሬ ሪሙቭ አድርገው በለው። በንጉሥ ፊት ለመቆም አታፍርም። ሰማው ግን አንተን ራስህን አለው እግዚአብሔር፣ አንተን ራስህን ነቅፋለሁ አለው። በአንዳች ነገር እንድትጎድል እግዚአብሔር አይፈልግም። ስለዚህ እስከ መጨረሻው የሚጸና እርሱ ምን ይላል? ይድናል። ዛሬ በለው ከጎን ያለውን ሰው፣ ቶሎ ያስቸገረህን ነገር፣ ቶሎ የከበበህን ነገር፣ ቶሎ ሊሰለጥንብህ ያለውን ነገር አራግፈህ ውጣ በለው። እሱን አራግፈን ሙሉ እንሆናለን። አንድ ነገር ነው የጎደለ፣ እሷን እግዚአብሔር ዛሬ ያነሳላል። ሙሉ ትሆናለህ። ጠላትን እንድትደፍረው ይፈልጋል። እሱም ሌላ challenge ነው። ዝም አትበል፣ ወንጌል መስክር፣ እንድትመሰክር፣ እንድትሄድ። ጌታ ወደፊት እንድንሄድ ይፈልጋል። ሙሉ እንድንሆን ይፈልጋል። ኤልዛቤልን እንድንቃወማት ይፈልጋል። ከኤልዛቤል ጋርማ ዝምድና አይኖረንም። ከከፍታዋ ትፈጠፈጣለች። ያንተን ታሪክ የሚጠብቅ፣ ያንተን ህይወት የሚጠብቅ፣ ያንተን ኑሮ የሚጠብቅ፣ ያንተን ትዳር የሚጠብቅ፣ ያንተን ስራ የሚጠብቅ፣ ያንተን አገልግሎት የሚጠብቅ በዙፋኑ ላይ አለ። በኢየሱስ ስም ከከፍታዋ ትፈጠፈጣለች። ኤልዛቤልን ውሾች በገደለችው በናቡቴ እርሻ ላይ ደሟ ይፈሳል። እግዚአብሔር አለ ልጆቿን እገላለሁ፣ ባልጋ ጥላታለሁ፣ ከእርሷ ጋር የሚያመነዝሩትን እንደገና በታላቅ መከራ ውስጥ እጨምራቸዋለሁ። ኤልዛቤል ትገለበጣለች የሚል አሜን ይበላል። እዩ መጣ አያትና ከከፍታዋ ምን በሏት? ፈጥፍጧት። የጀግና መንፈስ በውስጥ ይግባ። መንደርን የሚታደግ ቅባት በላያችሁ ላይ ይምጣ። ከተማን የሚታደግ ቅባት በላያችሁ ላይ ይምጣ። ከኔ የሚጠበቀውን እግዚአብሔር የሚፈልገውን አደርጋለሁ። ምን እንድሆን ነው የሚፈልገው ጌታ? እንዲህ ሆኜለታለሁ፣ እንዲህም አልበቃውም ጌታ፣ ምን ልሁን? እሱ የሚወደው ምንድን ነው? በእኔ እይታ perfect ነኝ። ሰው በአይኑ ፊት መልካም ነው። እስቲ ወደ ራሳችሁ ተመልከቱ። አንድ ችግር የለብንም። ለእያንዳንዱ ነገር reason እንሰጣለን። ይሄንን ያደረኩት ይሄ ስለሆነ፣ ሰው ለራሱ ዳኛ ከሆነ አንድም ስህተት አይገኝበትም። ይሄንን ያደረኩት ይሄ ስለሆነ ነው። እውነቱን የሚናገር መጽሐፍ አለ። እውነቱን የሚናገር መንፈስ አለ። ወደ እውነት ሁሉ የሚመራ መንፈስ አለ። ዛሬ በእግዚአብሔር ሚዛን እንጂ በራሳችን ሚዛን ላይ አንውጣ።
ምንድን ነው እግዚአብሔር የሚነቅፍብን? ምንድን ነው የምትነቅፍብኝ እግዚአብሔር ሆይ? ምንድን ነው ከቤቴ እንዳርቅ የምትፈልገው? Church ስለገባን we are not perfect፣ ስለሰበክንም we are not perfect። አንዳንድ ሰው guarantee አድርጎ በቃ ያስበዋል። ሁለት ሰዎች ወደ ቤተ መቅደስ ወጥተው ሲጸልዩ እጾማለሁ፣ ያኛው ግን ወደ ላይ ቀና ማለት አቅቶት ደረቱን እየደቃ እኔ ምንድን ነኝ? ኃጢአተኛ ነኝ። አንዳንድ guarantee ዎቻችንን ትተን ወደ perfection እንምጣ። ምንም ቢሆን እኮ እዛ ጎዳና ካሉት እሻላለሁ እንድንል ጌታ አይፈልግም። እቤት ውስጥ ያለው perfect እንድትሆን ይፈልጋል። እግዚአብሔር ሆይ በሉ፣ ምንድን ነው የሚጎለኝ? ምንድን ነው በፊት እንዳልቆም የሚከለክለኝ? ምንድን ነው በቤት እንዳልቆም የሚከለክለኝ? ምንድን ነው ጌታ ሆይ ቀና እንዳልል የሚከለክለኝ ነገር ምንድን ነው? ምነቅፍብህ ነገር አለኝም ጌታ የሚለው ምንድን ነው? ለሰባቱ አብያተ ክርስቲያናት መልአክ እንዲህ ብለህ ጻፍ ነው የተባለው። የሰባቱም ታሪክ ይለያያል። የሰባቱም ህይወት ይለያያል። የሰባቱም ችግር ይለያያል። ወገኖች፣ የኔና የእናንተ ችግር አንድ አይነት አይደለም። የእያንዳንዳችን ችግር እንደየመልካችን እንደየአሻራችን ይለያያል። የሆነ ነገር ላይ perfect ሆነ ሊሆን ይችላል። ምርጥ ሆነ ሊሆን ይችላል። የሆነ ነገር ላይ የተሻልክ ሰው ሆነ ሊሆን ይችላል። የሆነ ነገር ላይ ስትመጣ ግን ሕፃን ነህ ገና። ዛሬ በመንፈስ ቅዱስ ኃይል ነቀፋ የሆነብን ነገር ሁሉ ይነሳ። ምንድን ነው የሚነቅፍብሽ እግዚአብሔር? ሰው okay ሊልሽ ይችላል። እግዚአብሔር ግን የሚነቅፍብሽ ነገር ምንድን? ዛሬ ወደ ውስጣችን እንጸልይ እስቲ። ጌታ ሆይ ምንድን ነው የምትነቅፍብኝ? አሳየኝ በሉት። የተጣላችሁ ካላችሁ እስቲ አሁን ይቅር እያላችሁ ጸልዩ። የቀድሞ ፍቅርህን ትተሃል፣ ስለዚህ የምነቅፍብህ ነገር አለኝ። ኤልዛቤልን አልተቃወምሽም፣ የምነቅፍብሽ ነገር አለኝ። እቺን ነገር እኮ ብትተው አንተ perfect ነህ ና
ያዋረደኝ ይሄ ነው።
ይህንን ትተዋለህ፣ perfect ትሆናለህ። እንሳሳታለን፣ እንደክማለን፣ እንበረታለን። በህይወታችን ውስጥ ብዙ እግዚአብሔር የሚቆጥርልን መልካም ነገሮች ይኖረናል። በጌታ ቤት ነው የምንኖረው፣ ቅድስና ነው የምንኖረው፣ እግዚአብሔርን በመፍራት ነው የምንኖረው፣ አስራት እንከፍላለን። ምንድን ነው አባቴ ሆይ በሉት። ዛሬ ለአንዳንድ ሰው የህይወቱ የመንገድ ለውጥ እኔ ይታየኛል። የመንገድ ለውጥ፣ የአስተሳሰብ ለውጥ፣ የቀረው ይቅር እንጂ የሚሉ፣ የቀረው ይቅር እንጂ አንድ ሰው ዛሬ በመንፈስ ቅዱስ ይቀባል። ጌታ ምንድን ነው ካንቺ ህይወት የጠላው? ልጄ ሆይ፣ ሰለሞን ሆይ፣ ሰው ሁን፣ ለእግዚአብሔር የምትጠቅም ሁን፣ ሰው ሁን፣ እግዚአብሔርን የምታከብር ሁን፣ የክብር ዕቃ፣ ለክብር የምትቀርብ የወርቅ ዋንጫ፣ ለንጉሥ መጠጫ እንድትሆን በንጉሱ ጠረጴዛ ላይ ቁጭ ብለህ የማታሳፍር፣ የትም ጌታው ቢወስደው የማያፍርበት ዕቃ ሁን። በአምልኮ መካከል፣ በጫጫታ መካከል፣ በዝማሬ መካከል፣ ብዙ ነገሮች መካከል የተሰወረብሽን ነገር ጌታ አልወደደውም። ዛሬ ይውጣና ይቃጠል። ቆሻሻ ከቤት ተጠርጎ እንደሚወጣ በህይወታችን ላይ ያለውን ቆሻሻ ጌታ ጠርጎ ጠራርጎ ጥርግርግርግርግርግርግ አድርጎ አባታችን እግዚአብሔር በእሳት ያቃጥለው።